ቢሆንልህ ባይሆንልህ፣ ቢሳካልህ ባይሳካልህ ልጅነት ልጅነት ነው። ሰይጣን ሁል ጊዜ በከሰሰ ቁጥር ከአንተ ጋር ያለውን እግዚአብሔርን እንድታወዳድር ነው የሚፈልገው። የሰይጣን ክስ እውነተኛውን የእግዚአብሔርን ክብር እንድትጥል ነው የሚፈልገው። ልጅ እንደሆንክ ስለሚያውቅ ነው ሰይጣን የሚከስ። ያንን እንድትዘናጋው ነው የሚፈልገው። ልጅነት ሙላት ነው። ጉዳችሁ ፈላ እንግዲህ አልሞላም የምትሉ፣ እንትን የለኝም፣ እንትን የለኝም፣ እዚህ ጋር ጌታዊ አስቤዛ አንሷል፣ እዚህ ጋር ደግሞ የስራ በር ተዘግተዋል፣ እዚህ ጋር ደግሞ ዘመድ የለኝም፣ ጓደኛ የለኝም የምትሉ ልጅነት ሙላት ነው። ማንም ሊሞላ ያልቻለውን ሙላት ሆኖ የሞላ የልጅነት መንፈስ ነው። ልጅነት ማለት ሊወዳደር የማይችል፣ ከምንም ከዚህ ምድር ቅራቁምቦ ጋር አብሮ መዋሃድ የማይችል፣ ከሰማይ የመጣ፣ ከእግዚአብሔር ዘንድ የተላከ፣ በክርስቶስ ያገኘነው መዳናችን ነው። ማንም ሊያድንህ ከማይችል ከዘላለም ሰንሰለት መጣና ልጅ ሲያደርግህ ሰንሰለቱን ወደ ሲኦል፣ አሮጌውን ልብስ ወደ ሲኦል፣ አዳማዊ ባህሪን ወስዶ የክርስቶስን ባህሪ። አንተ የሚገለጥብህ ሞት ሞት የሚል መንፈስ አይደለም። ጭንገፋ ጭንገፋ የሚል መንፈስ አይደለም። ትንሣኤ ትንሣኤ፣ መውረስ መውረስ፣ ማሸነፍ ማሸነፍ፣ ድል መንሳት ድል መንሳት፣ መሄድ መሄድ። የልጅነትን መንፈስ የሚያስጥሉ ዘንድሮ ከቤት ይወጣሉ፣ ከስራ ላይ ይወጣሉ፣ ከአገልግሎትሽ ላይ ይወጣሉ፣ ከትዳርሽ ላይ ይወጣሉ። መጀመሪያ ባሪያ እንደነበር በምንም በምንም ሊሞላ ያልቻለው፣ በሕግ ሊደረግ የማይቻለው፣ በበግ ያልተቻለ፣ በጥጃ ያልተቻለ፣ ፍየል ቢደረደር 50 ፍየል መጥቶ፣ 100 ፍየል መጥቶ፣ በተለያየ በጎች ተሰብስበው የከተማ ንጹህ ንጹህ እግር ያላቸው መናገር የሚችሉ ብዙ ትልልቅ ፈሪሳውያን ጸሐፍት መጥቶ ሊያስተሰርይ የማይችለውን ይህ ኢየሱስ እንደ በግ ታርዶ የተሰጠ የልጅነት መንፈስ በዋጋ የሚተመን አይደለም፣ በገንዘብ የሚተመን አይደለም። ሰዎች የአንተን አቃቂር ሲያወጡ ኩሽሽ የምትልበት አይደለም። እንደ አንበሳ የምታገሳበት ነው። እንደ አንበሳ እየጮህክ የምትሄድበት ነው። ዛሬ ያኮሸሹ ይኮሽሻሉ። ስለዚህ በሕግ የማይቻለውን ኢየሱስ ክርስቶስን አንድያ ልጁን ሰጥቶ የዘላለምን ሕይወት ባንተ ላይ አበራ። ያኛው ጭልጭል የሚለውን ወሰደውና ለዘላለም የሚበራው፣ ወይኔ ልሞት ነው፣ በቃ ዛሬ በግ የለኝም፣ የዛሬ ዓመት ምሰዋው ጥጃ የለም። ለአንዴና ለመጨረሻ ክርስቶስ ታርዶ ገብቷል። ገባ ወጣ የሚል ኢየሱስ የለንም። አንዴ ገብቷል። ዘላለም እያማለደ ልጅነትን ኮራ ብለህ እንድትቀጥል፣ ዘና ብለህ እንድትቀጥል፣ ጠላትን እያስደነገጥሽ እንድትቀጥይ የተሰጠሽን መንፈስ ይዘሽ ትቀጥያለሽ። ዛሬ ነግራችኋለሁ፣ በልጅነታችሁ ኮርታችሁ ወደ ነገራችሁ ትሄዳላችሁ። አባት ያለሽ ተራራውን ይንደዋል። አባት ያለሽ ጠማማውን ያቃነዋል። አባት ያለሽ የተኛውንም ነገር ሰርቶ ያሳቅፍሻል። በልጅነቴ ላይማ ቀልድ የለም። ጠቢባኖች በዚህ ምድር እውቀት አለን፣ ሳይንቲስት ነን፣ በሰማይ እግዚአብሔር ያለ አይመስለንም የሚሉ ብዙ ንግግር የሚናገሩ የእነሱ ፍልስፍና ነው። ያንተ ሙላት ግን ቁጭ ብሎ ቢያወሩ፣ ምርመራ የሆነ ማሽን ውስጥ ቢከቱ፣ እስቲ በማሽን እንያት ብትባይ ሙላትሽ አይታይም። ለምን? እስከ ሰማይ ነዋ። እነሱ የሚያውቁት እስከ ምድር ብቻ ነው። ይህ ዓለም የሚያስፈራ ነውጥ ያለበት ዓለም ነው። ብዙ ፍርሃት የሚሰማበት ዓለም ነው። የሚነበቡ ዜናዎች ብዙዎችን ቀጥ እያደረጉ አድርቀው መጣል የለመዱ ናቸው። የሆነ ነገር ነርቭ እየሰሩ የሚጥሉ ናቸው። ሞትን የሚያውጁ ናቸው። ኢየሱስ ግን መጣና በዚህ ዓለም ሳላችሁ ፈተና አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ አለ። ልጅነት ባንተ ውስጥ ስላለ ይህ ብዙዎችን ማሸነፍ የለመደ ዓለም በክርስቶስ ልጅነት አሸንፈህ ነው የምትቀጥለው። ይህ ልጅነት በዓለም ነገር ጋር የሚወዳደር፣ ናንቧቀስ፣ ቦክስ እችላለሁ፣ እኔ ጡንቻ አለኝ፣ ጡንቻ የለኝም ብለህ የምትወዳደርበት አይደለም። አንተ በክርስቶስ የሆንክ ጊዜ ይህ ዓለም ሲያይ ይሟሽሻል፣ ይደነግጣል፣ ይፈራሃል። በልጅነት መንፈስ ዛሬ ኮራ ዘና ትላላችሁ፣ አሸንፋችሁ ትወጣላችሁ። ኢየሱስ ክርስቶስ ከሙታን ሲነሳ የሞት መውጊያን ሄደና፣ መውጊያ የት ነው ያለው? ጉድጓዱ ጋር ሄደና አንተ ሲኦል ድል መንሳት የት ነው ያለው? አረ የለም። መውጊያ የታል? ተሰብሯል። የልጅነት መንፈስ በአንተ ውስጥ ሲገለጥ በሞት መውጊያ ላይ ትሳለቃለህ፣ በሲኦል ላይ ትሳለቃለህ። ዛሬ ነግራችኋለሁ፣ እንደዚህ የሚዋጋ እየመሰለ ነገራችሁን የሚከተል ሞት ነኝ፣ ሞት ነኝ፣ በቃ ልሞት ነው ጌታ ሆይ ሊያበቃልኝ ነው፣ በቃ ሽባ ልሆን ነው አይደለም። ነግርሃለሁ፣ ይህ የልጅነት መንፈስ ሞት ወይ መውጊያ የታለ፣ ሲኦል ወይ ድል መንሳት የታለ ብለህ የምትነሳበት መንፈስ ነው።
ልጅነት ባንተ ውስጥ ሲገለጥ ይህ የተገለጠው ልጅነት መቃብር ሰፈር የሚያመላልስ አይደለም። ሞት ሰፈር የሚያመላልስ አይደለም። ጥፋት ሰፈር የሚያመላልስ አይደለም። ሕይወት ወዳለበት ያሮጠሃል። ሰላም ወዳለበት ያሮጠሃል። ክብር ወዳለበት ያሮጠሃል። ዛሬ ነግራችኋለሁ። በሞት መቃብር የተከበባችሁ፣ በሞት መውጊያ የተከበባችሁ፣ መቃብር የሚያስደነግጣችሁ የሞት መውጊያው ተሰብረዋል። ድል መንሳቱ የለም። በልጅነት መንፈሱ ስትመላለሱ የሞት መውጊያ ተሰብሮላችኋል። ድል መንሳቱ ወድቋል።